አንዳንድ ሰዎች ገንዘብ ለማግኘት በርትተው ይሰራሉ። ይሄን ያህል ገንዘብ ማግኘት ፈልጋለሁ በዚህ አመት ውስጥ፣ በዚህ ጊዜ ውስጥ ይሉና ግብ ያስቀምጣሉ። አንዳንዶቹ እንደውም ምንም ያላገኘ ያህል የህይወት ግባቸው ሙሉ በሙሉ እሱን እስኪመስል ድረስ ብዙ የመፈለግ ዝንባሌ እናስተውላለን በንግድ ማህበረሰብ ውስጥ።
በጣም ትልልቅ የሆኑ ሰዎችን ታሪክ ስትከታተሉ አንዳንዶቹ ያለ ጊዜ ገንዘቡን ያገኙት ያገኙት ያገኙትና መካከል ላይ በሚደረስበት ጊዜ ገንዘቡ ትርጉም አልባ ይሆናል። ገንዘብ የሚገዛው ነገር ሁሉ እዛ ላይ ይቆማል። በዛን ጊዜ ህይወት አሰልቺ ትሆናለች።
ያወቅነው ነገር እንዲለውጠን ነው የሚያስፈልገው። ለምሳሌ ራሳችን ማወቅ ካለ በኋላ ሁለተኛው ደረጃ ምንድን ነበር? ራስን በትክክል ማስተዳደር፣ self control አይደለ? ራሳችን ማስተዳደር፣ ራሳችን መግዛት። ያ ልምምድ ይጠይቃል። በአንድ ቀን የሚመጣ ነገር አይደለም።
ስራ በረከት እንጂ ምሬት እንዳይሆንባችሁ ምን ታደርጋላችሁ? ሁለተኛ የጊዜ አጠቃቀማችሁ ምንድን ነው የሚመስለው?
ውስጤን አዳምጣለሁ፣ balance ለማድረግ ሞክራለሁ።
እኔ ቀለል ለማድረግ እሞክራለሁ። ስራዬን በጣም free ሆነኛ ነው የምሰራው። እንደዚህ አላከብድም። ካካበድከው ራሱ ይከብዳል። ራሱ ስራው የከበደ ስለሆነ።
ስኬት መኮረጅ ይችላል ብለን ነው እኛ የምናምነው። መርሆች መኮረጅ ይችላሉ። እነዚህ ሊጠቅሙን ይችላሉ እና እንድንኮርጃቸው ነው አንደኛው የዚህ ፕሮግራም ዓላማ። አሁን entrepreneur ኦቹን ለጥቂት ደቂቃ እናቆማቸውና ወደ ባለሙያዎቹ ነው የምንሄደው። እነዚህ ጥያቄዎች ዛሬ ፕሮፌሰርንና እጩ ዶክተር ሰብለን የምንጠይቃቸው ጥያቄዎች ከእናንተ የተላኩ ጥያቄዎች በኢሜይል፣ በ text እንዲሁም እኔን እያገኛችሁ የጠየቃችሁኝን ጥያቄዎች ነው ሰብስበን ለነሱ የመጣ ነው። ሁለት ሁለቱን ጥያቄዎቻቸውን እነግራቸውና መጀመሪያ እድሉን ለፕሮፌሰር ሰጣለሁ። ፕሮፌሰር፣ የመጀመሪያው ጥያቄ አንዳንድ ሰዎች ገንዘብ ለማግኘት በርትተው ይሰራሉ። ይሄን ያህል ገንዘብ ማግኘት ፈልጋለሁ በዚህ አመት ውስጥ፣ በዚህ ጊዜ ውስጥ ይሉና ግብ ያስቀምጣሉ። ከዛም ያን ለማግኘት በጣም ይደክማሉ፣ ይሰራሉ። ካሰቡት እንዲሁም ካሰቡት በላይ ገንዘብ ካገኙ በኋላ በቋሚነት ገንዘብ ግን ሲከተሉ ሲፈልጉ ይስተዋላል። አንዳንዶቹ እንደውም ምንም ያላገኘ ያህል የህይወት ግባቸው ሙሉ በሙሉ እሱን እስኪመስል ድረስ ብዙ የመፈለግ ዝንባሌ እናስተውላለን በንግድ ማህበረሰብ ውስጥ። ይሄ ምንድን ነው? ሱስ ነው? ገንዘብስ ሱስ አለው ወይ? ሱስ ይሆናል ወይ? እንዴት ሰው ዝም ብሎ ባገኘው ትርጉም ያለው ስራ ሳይሰራ፣ ሳይደሰት፣ ሳይረካ ዝም ብሎ ሌላም ተጨማሪ ሊፈልግ ይችላል? ሁለተኛው ጥያቄ ደግሞ በንግድ ውስጥ ያሉ ሰዎች entrepreneurs ውጤታማ መሆን፣ በገንዘብ ራስን መቻል እፈልጋለሁ ብለው በአንደበታቸው ሲናገሩ ይስተዋላሉ። ነገር ግን በቋሚነት ውጤት ሲያመጡ አይታይም። ማምጣት የሚያስችላቸው ምክር ወይም ሀሳብ ሲሰጣቸው አይሰሙም። እንደው ብቻ ያማርራሉ ያማርራሉ፣ ሁሌ ማማረር ነው። እዛ ስቃይ ውስጥ፣ እዛ ህመም የመሰለ ኑሮ ውስጥ ደግሞ identity ወይም ስብዕና ሲገነቡ ራሳቸውን እንደው እንደ ጀብደኛ፣ እንደ ጀግና ሲያዩ እናስተውላለን። በ coaching ቴክኒኮች ቢመከሩም ግብ ተቀምጦ ጎል ተቀምጦ በሉ ከዚህ ችግር የምትወጡት በዚህ ነው ሲባሉም አይሰሙም። ግን ሁሌ ማማረር፣ ሁሌ መቸገር፣ እንዲህ ያለ የአእምሮ ክስተት አለ ወይ? ምንድን ነው ይሄ? እኔም በስራዬ በብዙ ሰዎች ዘንድ ያስተዋልኩት ነውና ችግር ነው ወይ? ምንስ ይባላል? ስም ካለው ደግሞ ብናውቀው። እጅግ ብዙ ሰው ያማርራል፣ ግን ስትራቴጂ አውጥቶ ከችግሩ ለመውጣት ሲሞክር አይታይም። ያንን ነገር ለመቀየር ሲሞክር አይስተዋልም። እና ይሄ ምንድን ነው ነው ሁለተኛው ጥያቄ። ለሰብለ ኃይሉ የመጀመሪያው ጥያቄ ደግሞ የስራ ቦታ ከስራ የተነሳ በርካታ ግጭቶች አሉብኝ፣ ግን ግጭቶቼን ወደ ቤቴ እወስዳቸዋለሁ። ቤት ይዤው አለመሄድ እንዴት እችላለሁ? የስራ ቦታ ግጭትን እንዴት ስራ ቦታ እንዲቀር ማድረግ እችላለሁ ነው። ሁለተኛው ጥያቄ ደግሞ ላንቺ የመጣው እድሜ ወደ 30ዎቹ መጨረሻ ይገኛል። ለስራ ወይም ለውጤት የሚያስፈልገኝን ስብዕናዎች መገንባት በፍጹም አልቻልኩም። ለምሳሌ የዚህ ጥያቄ ጠያቂ አልችልም፣ አይሆንልኝም፣ አልፈልግም ማለት አልችልም። በጣም በይሉኝታ እያዛለሁ፣ የማልፈልገውን ሁሉ እሺ እላለሁ፣ የማይሳካልኝን እቀበላለሁ። በዛ የተነሳ ማህበራዊ ህይወቴ፣ የስራ ህይወቴ ምስቅልቅሉ ወጣ። ሰዎች እሺ ካልኳቸው በኋላ advantage የወሰዱብኝ ይመስለኝና እጠላቸዋለሁ። እምቢ በይ ይሉኛል፣ እምቢ ማለት ግን አልቻልኩም። በዚህ እድሜ ይሄን መቀየር እችላለሁኝ ወይ የሚል ነው። ወደ ፕሮፌሰር እንሂድ። ወደ መጀመሪያው ጥያቄ አመሰግናለሁ።
እሺ፣ አመሰግናለሁ ቴዲ። ቅድም እዚህ ፊት ለፊት ያሉትን በሙሉ ስታዩ ከኔ ጋር ስታወዳደሯቸው አንድ ልዩነት ያያችሁ ይመስለኛል። ልዩነቱ ምንድን ነው? እኔ ማስክ አድርጌ ነበር እስከ መጨረሻውና በኋላ ነው ያወለቅኩት። መልእክት ለማስተላለፍ ብዬ ነው። አሁንም ኮቪድ ከሀገራችን አልጠፋም። እንዲያውም ምናልባትም ኦማይክሮኑ በሰፊ የተስፋፋ ይመስላል። ስለዚህ በተቻለ መጠን ከዚህ ቫይረስ ራሳችን እንድንጠብቅ መልእክት ለማስተላለፍ ብዬ ነው እና ክትባቱም ስላለ እንደው በተቻለ መጠን 666 እና ሌላውን ትታችሁ ክትባቱን ብትወስዱ ለሌሎች herd immunity ውንም ለማምጣት ይረዳልና ቢቻል አንደኛውን፣ ሁለተኛውን፣ በእኔ እድሜ ደግሞ ያላችሁ ብዙ ላይም ሶስተኛውንም booster ኡንም ብትወስዱ ጥሩ ነው ለማለት ነው። ጥያቄዎቹ በጣም ተገቢ ናቸው። በተለይ ገንዘብ ማግኘት ላይ ሁላችንም ገንዘብ የሚጠላ ሰው ያለ አይመስለኝም። ምናልባትም የትም ቦታ ቢኖር ገንዘብ መገልገያ ስለሆነ በተቻለን መጠን ሰርተን ደክመን ወይም ደግሞ ተምረን ተመራምረን አንድ ደረጃ ላይ ስንደርስ ከዛ ጋራ የሚመጣውን መጠቀሚያ ገንዘብ የሚባለውን ነገር እንፈልጋለን። ስለዚህ ሰዎች በተፈጥሮ የመሻት አቅማችን በጣም ጠንካራ ነው። እንፈልጋለን፣ እንሻለን፣ መጨመር እንፈልጋለን፣ ማከል እንፈልጋለን። እንግዲህ ይሄ ማከሉ የት ድረስ ይሄዳል ነው። ይሄ ማከሉ ከእኛነታችን ጋር ይያያዛል። ባለፈው ጊዜ ታስታውሱ እንደሆነ recap ለማድረግ ያህል ስለ አእምሮ ስናገር አእምሮ ትልልቅ ሶስት ነገሮች አሉት ብዬ ነበር። አንደኛው እሳቤያችን ነው። ሌላው ደግሞ ትውስታችን ነው ታስታውሱ እንደሆነ፣ እና ሌላው ሶስተኛው ደግሞ እይታችን ነው። እነኚህ ሶስት ነገሮች ወደ ባህሪ ይመነዘራሉ እና እነኚህ ናቸው እንግዲህ ከዜሮ እድሜያችን ጀምሮ እያደጉ ይሄዱና መሻት፣ መፈለግ፣ ማወቅ፣ መጣጣር፣ መድረስ የሚለውን ነገር እያየን እንድንሄድ የሚያደርጉን። እነኚህ በትክክል ተገናዝበው የሚሄዱ ከሆነ ምንድን ነው የሚሆነው? ምንም ባለመቃወስ የሚሄዱ ከሆነ ይህ ትክክለኛ አካሄድ ነው። አንዳንድ ጊዜ ግን ይዛባሉ። አሁን ከዚህ ጥያቄ ጋር የሚያያዘው ሱስ የሚባለው ነገር ነው። ሱስ ምንድን ነው ከተባለ አንድን ነገር መደጋገም ብቻ ሳይሆን አእምሮ ከቁጥጥር በላይ ሲሆንበት ያንን ነገር ለማግኘት በከፍተኛ ሁኔታ መሻት ብቻም ሳይሆን ያ ነገር ደግሞ ካልተገኘ የሚያሳድረው አካላዊና ስነ ልቦናዊ ችግር ነው። ስለዚህ ይሄ craving ይባላል። አምጣ አምጣ የሚለው ስሜት ይሆናል። ለምሳሌ የቡና ሱስ ያለብን ሰዎች የምናውቀው ምንድን ነው? ቡና የምንጠጣው ሰዎች በቀን ሁለት ጊዜ ሶስት ጊዜ ልንጠጣ እንችላለን። አንዳንዶቻችን እንዲያውም ጠዋት ጠዋት ብቻ ነው፣ ከሰዓት በኋላ ማታ ሊረብሸን ስለሚችል ወደ ቀለል ወዳለው ሱስ አምጪ ነገር ልንሄድ እንችላለን። ፈረንጆች ጠዋት ቡና ይጠጣሉ፣ ከሰዓት በኋላ ሻይ ይጠጣሉ። በተቻለ መጠን ከ11 ሰዓት በኋላ ሞቅ ያለ ወተት ካልሆነ በስተቀር ሌላ ነገር ላለመውሰድ ይሞክራሉ። ይሄ የሚሆነው ምንድን ነው? ትክክለኛው system ኣችን ወይም አካላችን የሚያስፈልገውን ነገር ማግኘት እንዲችል ማለት ነው። ነገር ግን እነኚህ አምጣ አምጣ የሚለው ስሜት ግን አንዳንድ ቡና ጠጪዎች ላይ በሰፊው ይታያል። ቡና ካልጠጣን ያዛጋናል፣ ያቅለሸልሸናል፣ ይቆረጣጥመናል የመሳሰሉ። ቡና እንግዲህ የመጨረሻው ደከም ያለ ሱስ አምጪ ነገር ነው። ስለዚህ በዚህ ህይወታችን ላይ ሱስ የማያመጡ ነገሮች አሉ ለማለት አያስደፍረኝም። ምክንያቱም ሁሉም ነገሮች ሱስ ያመጣሉ። የብዙ ነገር ሱስ አለ። በብዙ ነገሮችን መዘርዘር ይቻላል። ከዚህ ሁሉ አንዱ ገንዘብ ነው። ስለዚህ ገንዘብ ማግኘት ማለት ገንዘብ በቃኝ ማለት የግድ ማለት ላይሆን ይችላል። ነገር ግን ገንዘብን አግኝቶ ምን ያህል እርካታ ማግኘት ይቻላል ነው። በጣም ትልልቅ የሆኑ ሰዎችን ታሪክ ስትከታተሉ አንዳንዶቹ ያለ ጊዜ ገንዘቡን ያገኙት ያገኙት ያገኙትና መካከል ላይ በሚደረስበት ጊዜ ገንዘቡ ትርጉም አልባ ይሆናል። ገንዘብ የሚገዛው ነገር ሁሉ እዛ ላይ ይቆማል። በዛን ጊዜ ህይወት አሰልቺ ትሆናለች። ወደ መሰልቸት እንሄዳለን። ህይወት ትርጉም አልባ ወይም purposeless ትሆናለች። በዚህን ጊዜ ምን ይሆናል? ያላሰብናቸው የአእምሮ ጤና ችግሮች መከሰት ይጀምራሉ። ከዚህና አንዱ ቀደም ብሎ የሚመጣው depression የሚባለው ነው። Depression እየባሰ በሚሄድበት ጊዜ እስከ ህይወትን እስከ ማሳጣት ይደርሳል። ስለዚህ የገንዘብ ብዙ ማግኘት የግድ መቆም የለበትም። እነ ቢል ጌትስ አልቆሙም። ሌሎቹም እነ አማዞን ሰውዬ አልቆመም። በመቶዎቹ ቢሊዮኖች ዶላሮች ሁሉ እየያዙ እነኚህ ሰዎች እየቀጠሉ ነው። አሁንም መጨረሻቸው ምንድን ነው? ዓለምን መግዛት ይሆን ብለን እናስባለን። እነኚህ ሰዎች ግን ወደ ሱስ እንዳይገቡ የሚጠቀሙባቸው የተለያዩ ዘዴዎች አሉ። አንዱና ትልቁ ነገር የ philanthropy ስራ ነው። የመልካም ሌሎችን ሰዎችን የማገልገል ስራ ነው። ዋረን በፌትን ብታዩ ወይም ቢል ጌትስን ብታዩ ወይም ደግሞ እዛ ድረስ ምን አስኬደን እዚሁ ጎኔ ሻለቃ ኃይሌ ገብረስላሴን ብታዩ፣ ሻለቃ ኃይሌ ገብረስላሴ ተርፎታል ለማለት ያዳግተኛል፣ ግን ያለውን ያካፍላል። ይሄ ነው philanthropy ስራ ማለት። ስለዚህ ባካፈልን ቁጥር፣ እኛ ደክመን ያገኘነውን ገንዘብ ሌሎቹም የሌላቸው እንዲቋደሱ ባደረግን ቁጥር፣ የሰማዩን ነገር ለጊዜው አቁሙት፣ ግን ምድር ላይ የሚሰራው ነገር ምንድን ነው? Therapeutic የሆነ effect ነው ያለው አእምሯችን ላይ። ስለዚህ አዎ፣ ገንዘብ በደንብ የማግኘትን ነገር በደንብ handle ካላደረግነው፣ በሚገባ ከባለሙያዋ ጋር ስለዚያ ሂደት በደንብ ልንይዘው ካልቻልን ወዴት ይሄዳል? ወደ addiction ይሄዳል። Addictive ይሆናል። ልክ መጠጡ እንደሚያመጣው፣ ቡናው እንደሚያመጣው፣ ሌሎች drug ኦች እንደሚያመጡት ወይም ሌሎች ሌሎች ብዙ በጊዜ እጥረት የማንናገራቸው ሱስ አምጪ ነገሮች እንደሚያመጡት ሁሉ ይሄም ሊያመጣ ይችላል። በዚህ ነው እንግዲህ ይህንን ባጭሩ ለመመለስ ሞክረው። ሌላው የዚህ የ ambivalence ን በተመለከተ ሰዎች ይሰራሉ፣ ይደክማሉ፣ ገንዘብ ለማግኘት ይጥራሉ። በሌላ በኩል ደግሞ ላያገኙ ይችላሉ፣ ይደክማሉ። ግን በድካማቸው ይረካሉ። ይህንን ባለፈውም ጊዜ ትዝ ይላችሁ እንደሆነ አንድ የተናገርኩት ነገር ነበረ። ይኸውም ሁልጊዜ ተፈጥሮ ከህመም ከስቃይ እርካታን ያገኛል። ስቃይና እርካታ ይያያዛሉ ብያችሁ ነበር። ተማሪዎችን አንዳንድ ጊዜ ስጠይቅ በስቃይ አትረኩም ስላቸው ኧረ በጭራሽ ይላሉ። እውነታችሁን ነው እስቲ አስቡ ስላቸው በጭራሽ እንዴት በስቃይ ሰው ይረካል? ከስቃይ ጋር inherent የሆነ የተያያዝንበት እርካታ አለ። ገና መጀመሪያ የመጀመሪያውን አየር ስናስገባ እንደምታውቁት አየር በማስወጣትና በማስገባት ነው ወደዚች ዓለም የምንመጣውም ከዚች ዓለም የምንለየውም። ወደዚህ ስንመጣ እናስገባለን፣ ስንሄድ ደግሞ እናደርጋለን፣ እናስወጣለን። በሁለቱም በማስገባትና በማስወጣት ሂደት ውስጥ ምን አለ? ስቃይ አለ። የመጨረሻውን እርካታውን ባላውቅም ቢያንስ የመጀመሪያው ስቃይ ላይ ግን አብሮ የሚያያዝ እርካታ አለ። ስለዚህ ምን ልል ፈልጌ ነው? አዎ ሰዎች እንደክማለን። ከመጀመሪያው ነው የምንደክመው። በእድገታችን ውስጥ ድካም አለ። በእድገታችን ውስጥ ስቃይ አለ። በእድገታችን ውስጥ pain አለ እና እነኚህ pain ኦች በየጊዜው ግን የሚከፍሉት የሚያመጡት እርካታ አለ። 9 ወር ያረገዘች እናት ስቃይዋን ስታይ በልታ መጨረሻ ላይ ምጥ የሚባል ነገር የበለጠ ያሰቃያታል። ግን በዛች በውልደት ሂደት ውስጥ የመጀመሪያውን ሕፃኗ ከማህፀኗ ስትወጣ የመጀመሪያው እና ትልቁ እርካታ ያን ጊዜ ይጀምራል። ስለዚህ አስቡት፣ ይህንን analogy በብዙ ነገሮች ማስረዳት ይቻላል እና ምናልባት የተጠየቅኩት ጥያቄ ከዚህ ጋር ሊያያዝ ይቻላል። ድካም አለ፣ ውጣ ውረድ አለባችሁ፣ ብዙ ስቃይ አለ። ቅድም ካፕቴን ሲነግሩን ባልታሰበ ሰዓት ኦዲት ሲደረግ 57 ሚሊዮን ብር አለብህ ተባልኩ አሉ። እንግዲህ አስቡ፣ ወደቅኩ አሉ። ደግነቱ አልወደቁም፣ ግን ብዙ ሰዎች ሊወድቁ ይችላሉ። 57 ሚሊዮን ብር ዕዳ አለብህ ብቻ እኮ አይደለም የሚጥለው። 57 ምናልባት የኔ ብጤው 2 ሚሊዮን ብር ሎተሪ ደረሰ ቢባል ሊወድቅ ይችላል፣ ሊወድቅ ይችላል። ቀላል ነገር አይደለም። ስለዚህ ምንድን ነው እንዴት ነው የተጠቀሙበት? በዛች ቅጽበት ውስጥ pain አለ ካፕቴን ጋር። ምክንያቱም 57 ሚሊዮን ብር ምን እንዴት ሊሆን ቻለ? ደግሞ አለብህ ከተባለ ደግሞ ታውቃላችሁ መንግስት ገቢዎች እንዴት ጠንካራ እንደሆነ፣ እንዴት ሊያመር እንደሚችል አናውቅም። ስለዚህ በዛች ሰከንድ ውስጥ ያንን ስቃይ emotion፣ በኋላ ላይ ጊዜ ካለ ምናልባት ስለ emotional intelligence የሚባል ነገር አለ። ስለዚህ ካፕቴን ያደረጉት ነገር ምንድን ነው? Emotion ኣቸውን intelligently handle አደረጉት። ቶሎ ደወሉ ወደ ፈጣሪያቸው። ምናልባት ወይም ደግሞ ሌሎች coping style ኣቸውን ወይም mechanism ኣቸውን ተጠቀሙና ምን ሆኑ? ከዛ ስቃይ ወጡ። ስለዚህ ምን ልነው ለዚህ ልሰጥ የምችለው መልስ በጣም ሰፊ የሚያነጋግር ነው። ከእያንዳንዱ ስቃይ ጀርባ እርካታ አለ። ስቃይ የሚጀምረው ገና በመጀመሪያ ስንፈጠር ጀምሮ ይሄ id የሚባለው የአእምሯችን ክፍል የፈጠረው ነገር ነው። መጀመሪያ ስንፈጠር በእርካታ ነው የጀመርነው። ከዛ በኋላ ነው ወደ እውነታ ወደ reality የመጣ ነው እና እነኚህ ነገሮች ከዛ ጋር ሊያያዙ ይችላሉ። እርግጥ ነው አመላለሴ ትንሽ vague ነው፣ ሆነ ብዬ ነው። በኋላ ደግሞ የበለጡ ጥያቄዎች እንድታመጡ ብዬ ነው። አመሰግናለሁ።
የመጀመሪያው ጥያቄ በስራ ቦታ የሚፈጠሩ ግጭቶችን እንዴት አድርጌ ወደ ቤት ይዘን አንምጣ የሚል ጥያቄ ነው። ይሄንን ጥያቄ ሰፋ አድርጌ ብመልሰው ደስ ይለኛል። ግጭቶች በስራ ቦታ ብቻ አይደለም ያሉት አይደል? በቤትም ውስጥ ግጭቶች አሉ። ከትዳር አጋራችን ጋር ልንጋጭ እንችላለን። ከልጆቻችን ጋር፣ ከሰራተኛ ጋር ልንጋጭ እንችላለን። ያንንም ይዘን ደግሞ ወዴት እንሄዳለን? ወደ ስራ ቦታ ልንሄድ እንችላለን። ስራ ቦታም እንደዚሁ ከስራ ባልደረቦቻችን ጋር፣ ከአለቆቻችን ጋር፣ ከባለጉዳዮች ጋር እንደዚሁ ግንኙነቶች ይኖራሉ። ግንኙነቶች ባሉበት ቦታ ሁሉ ምን አለ? ግጭት ሊኖር ይችላል። ስለዚህ ግጭቶችን እንዴት ነው የምናስተናግደው ብለን ሰፋ አድርገን ብንይዘው ለዚህ ይህንንም በዛ ውስጥ ሊመልስልን ይችላል ብዬ ስለማስብ ከዛ ብነሳ ደስ ይለኛል። አሁን ፕሮፌሰር ስሟን ጠቅሶ በስፋት እናየዋለን ካለው ነገር ብጀምር፣ ከ emotional intelligence ከዛ ብጀምር ደስ ይለኛል። የስሜት ብስለትን አንደኛው ማወቅ ያለብን ከግጭት ጋር በተያያዘ ሌላ ጊዜ ስለ አእምሮ ብስለት ወይም ደግሞ IQ ብለን የምንለው ነገር አለ። በተፈጥሮ ነው ይሄ። በአብዛኛው IQ ከተፈጥሯችን ጋር የተያያዘ ነው። የስሜት ብስለት የምንለው emotional intelligence ብለን የምንለው ግን በመማር በማህበራዊ ሂደት ውስጥ የምናገኘው ክህሎትም ጭምር ነው። ስለዚህ እንደ IQ done deal አይደለም ማለት ነው። ይሄ የምናዳብረው የምናሳድገው ነገር ነው። ብዙዎቻችን emotional intelligence አለን ብዬ እኛ ሀገር ውስጥ አላስብም። እውነት ለመናገር ይሄን የማላስብበት ምክንያት ምንድን ነው? ለስሜት ቦታ የለንም። ምን ተሰማሽ ተብለን አላደግንም። አፋችንን ዘግተን እንድናድግና ጨዋ እንድንሆን ብቻ ነው በእኛ ቤተሰብ ጥሩ ጎበዞች እንድንሆን ጨዋ እንድንሆን ነው የሚጠበቀው። ስለዚህ ምን ተሰማን የሚለው ስሜቶቻችን እንኳን ለይተን አናውቃቸውም። ምን ተሰማችሁ ብለን አንዳንድ ጊዜ ስልጠና እንኳን ስንጠይቅ ምን ተሰማሽ? ጥሩ ስሜት፣ ጥሩ ስሜት አይደለም። ጥሩን define እናድርገው። ምንድን ነው ጥሩ? ስሜትን የሚገልጹ ቋንቋዎቻችን እንኳን በደንብ አላዳበርናቸውም። ደስተኛ ነኝ፣ ሀዘንተኛ ነኝ፣ ፍርሃት ውስጥ ነው ያለሁት፣ ቁጣ ነው የሚሰማኝ፣ ብስጭት ነው የሚሰማኝ፣ ድንጋጤ ነው የሚሰማኝ። እነዚህ ስሜቶች የስሜት ቃላቶቻችን እንኳን እንደሚገባ አላዳበርናቸውም ማለት ነው። ስለዚህ የስሜት ብስለትን ወይም emotional intelligence ን አንደኛው develop የምናደርገው አራት ክፍሎች አሉት። አንደኛው ራስን ማወቅ ነው። የራስን ስሜት ለይቶ ማወቅ፣ ምንድን ነው የሚሰማን፣ ምንድን ነው የምናስበው፣ በዛ ያሰብነው ነገር በእኛ ላይ የፈጠረው ነገር ምንድን ነው የሚለው ስለ ራሳችን self awareness ብለን የምንለው የመጀመሪያው component ራስን ማወቅ የሚለው ነገር ነው። ሁለተኛው ደግሞ ያወቅነው ያንን የራሳችን ማንነትና የተሰማንን ስሜት እንዴት አድርገን ነው ራሳችንን የምንገዛው፣ ራሳችን እንዴት ነው የምናስተዳድረው። ስለዚህ self management ብለን በእንግሊዝኛው የምንለው ሁለተኛው ነገር ነው። ራስን ማወቅ አንደኛው ነው። ሁለተኛ ደግሞ ያንን ያወቅነውን ደግሞ እንዴት ነው የምናስተዳድረው የሚለው ነገር ነው። በሶስተኛ ደረጃ ስለ ስሜት ብስለት ብለን ከምንጠቅሳቸው ነገሮች መካከል ማህበራዊ ህይወታችንን፣ አካባቢያችንን ያሉትን ማወቅ ማለት ነው። የሌሎችን ሀሳብና ስሜት፣ የሌሎችን አካሄድ፣ የሌሎችን ዘይቤ ያንን የመረዳት ችሎታ ማለት ነው። ስለዚህ ማህበራዊ ግንኙነትን የማወቅም ነገር ሶስተኛው ሲያነሳ፣ አራተኛው ደግሞ ግንኙነቶችን እንዴት manage እናደርጋለን ነው። ስለዚህ ራሳችን አወቅን፣ ራሳችን በትክክል ማስተዳደር፣ ራሳችን መግዛት እንቻለን፣ ሌሎችን አወቅን፣ ከሌሎች ጋር ያለንን ግንኙነት እንዴት ብስለትን በተሞላ ሁኔታ እንዴት እናስተናግዳለን የሚለው እነዚህ አራቶቹን ነገሮች አያይዘን የምንኖር ከሆነ የስሜት ብስለታችን እየጨመረ ይመጣል ማለት ነው። ራሳችንንም ግንኙነቶቻችንን manage ማድረግ እንችላለን ማለት ነው።
ስለዚህ ወደዚህ ጥያቄ ልምጣና እንዴት አድርገን ነው ግጭቶች በሚከሰቱበት ጊዜ ያንን ግጭት የምናስተናግደው? እንከፋፍለው እንደማለት ነው አይደለ? ቤታችን ያለውን ነገር ወደ ሌላ ይዘን አንሄድ፣ የስራ ቦታችን ያለውን ነገር ደግሞ ወደ ቤታችን ይዘን ሳንሄድ እንዴት አድርገን ራሳችን ነጣጥለን መምራት እንችላለን የሚለው ነገር ነው። ቅድም ካልኳችሁ ውስጥ ነው መልሶ ያለው፣ ራስን ማወቅ የሚለው ነው። የተሰማን ነገር ለምን ተሰማን፣ የተሰማን ነገር በዚህ መልክ ለምን ምላሽ ሰጠን የሚለው ራስን ማወቅ በጣም አስፈላጊ ነገር ነው። ያንን ካወቅን እና ሌሎችንም በዛው መልክ የምናውቅ ከሆነ፣ ግንኙነቶቻችን በትክክል ማስተዳደር የምንችል ከሆነ ለዚህ ምላሽ መስጠት እንችላለን። ግጭቶቻችን ከምን መነጩ? ከኛ ፍላጎት መጣረስ፣ የእኛና የሌላው ፍላጎት መጣረስ፣ ፍላጎቶቻችን legitimate ናቸው ወይ፣ ትክክል ናቸው ወይ፣ ያንን ደግሞ ማስተናገድ በትክክል ለምን አልተቻለም የሚል ራሳችንን ገብተን መፈተሽና ማጥናት ማየት ይኖርብናል ማለት ነው። ስለዚህ ግጭቶችን ባሉበት ቦታ ለማስቀረት ራሳችንን ማወቅ ያስፈልገናል ማለት ነው። ምንድን ነው የሚያበሳጨኝ? ምንድን ነው የሚያስደስተኝ? ሰዎች ሲበሳጩና ሲደሰቱ እኔስ ደግሞ እንዴት ነው ለዛ ምላሽ የምሰጠው? ለተለያዩ ሀሳቦች፣ ለተለያዩ አመለካከቶች፣ ለተለያዩ አካሄዶች ያለኝ ምላሽ ምንድን ነው? ያ ደግሞ ከምን ተነስቶ ነው የሚለውን በትክክል ከተረዳን ግንኙነቶችን manage ማድረግ እንችላለን ማለት ነው። ሰዎች መብት አላቸው ያንን አይነት ስሜት እንዲሰማቸው የሚለውን ከፈቀድን ማለት ነው። ለምሳሌ በስራ ቦታ በምንሆንበት ጊዜ ያበሳጩና ያሳዘኑን ነገር ወይም ደግሞ እንድንጋጭ ያደረጉ ነገሮችን በደንብ እንደዚህ ከመረመርን በኋላ ወደ ቤታችን ከመሄዳችን በፊት ቢሮአችን ቆልፈን ነው የምንሄደው አይደለ? ቢሮአችን ቆልፈን እንደምንሄደው ያንን ጉዳያችንን እዛ ሳጥን ውስጥ አድርገን ቁልፍ አድርገን ነገ ደርስበታለሁ ብሎ መሄድም ይቻላል። አንዳንድ ጊዜ አንድ therapy አለ፣ EMDR የሚባል therapy፣ እና እዛ ላይ ብዙ የምንሰራው ነገር ምንድን ነው? አንዳንድ ጊዜ client ኦቻችን የተለያየ ሀሳብ ወደ እኛ አእምሮ ውስጥ በሚመጣበት ጊዜ እነዚህን ሀሳቦች ትውስታዎችና እሳቤዎች ይመጣሉ አይደለ? እነዚህ በሚመጡበት ጊዜ ፈልገናቸው አይመጡም። ራሳቸው ሲመጡ ግን አሁን ለምንፈልገው ትኩረት እንድንሰጥ፣ አሁን ለምናስበው ትኩረት እንድንሰጥ ያንን በምናባችን በምንስለው box ውስጥ እዛ ውስጥ እንዲያስቀምጡትና በኋላ አነሳዋለሁ፣ አሁን ግን ትኩረቴ እዚህ ጋር ነው ብለን እንዲህ መነጣጠል እንዲችሉ እናደርጋለን። ስራን ቦታ ማድረግ የምንችለው ይሄንን ይመስለኛል። ይሄንን ነገ ደርስበታለሁኝ፣ አሁን የቤቴ ሰዓት ነው፣ አሁን የራሴ ሰዓት ነው፣ አሁን የምተነፍስበት ሰዓት ነው። ስለዚህ ትኩረታችንን ለወጥ በምናደርግበት ጊዜ ስሜታችንም አብሮ በዛ ውስጥ ይለወጣል። ስለዚህ ስሜታችንን ለመግዛት ብዙ ጊዜ አስተሳሰባችን ላይ ነው መስራት የምንችለው። ስሜታችን ወዲያው ምላሽ የሚሰጥ ነገር ነው ለአስተሳሰባችን። ስለዚህ ሀሳባችንን በመቀየር ስሜታችንን ማስተዳደር እንችላለን ብዬ አስባለሁ። Compartment ማዘጋጀት፣ በቃ ይሄ ለዚህ ነው፣ ይሄ ደግሞ ለዚህ ነው። ትልቁ ነገር ምንድን ነው? ወደ ቤት በምንሄድበት ጊዜ እኛ ቀን ደክሞን ለፍተን ውለን እቤት ስንሄድ ምንድን ነው የምንጠብቀው? እቤት ያሉት ደግሞ እኛን እንዲያስተናግዱን፣ እረፍት እንዲሰጡን፣ የእኛን stress መወጣት እንድንችል እንዲያባብሉን፣ ሽሩሩ እንዲሉ ነው የምንፈልገው አይደለም? እቤት ያሉትስ ምንድን ነው የሚፈልጉት? እኛ ደግሞ እንድናደርግላቸው ነው የሚፈልጉት። ስለዚህ እዛም ውስጥ ደግሞ ምን አለ ማለት ነው? ግጭት ሊመጣ ይችላል ማለት ነው። ስለዚህ ያንን balance የምናደርግበትን ነገር በተለይ ደግሞ ከትዳር አጋር ጋር የምንኖር ከሆነ፣ ልጆች ኃላፊነት የሚኖር ከሆነ እዛ ውስጥ ልጆቻችን ከኛ የሚጠብቁት ነገር አለ፣ ወይም የትዳር አጋራችን ከኛ የሚጠብቁት ነገር አለ። ያንን መነጋገር ያስፈልጋል ማለት ነው። እንዴት አድርገን ሁለታችንም stress ካለን ሁለታችንም ያንን stress ኣችን እንዴት እንወጣ፣ የስራ stress ኣችን ምናልባት ደግሞ አብሮ walk በማድረግም ሊሆን ይችላል፣ አብሮ exercise በማድረግም ሊሆን ይችላል። አንዳችን ከሌላችን የምንጠብቀውን ነገር ደግሞ በመስጠትም ሊሆን ይችላል። ስለዚህ ያንን switch መፍጠር አስፈላጊ ነው። ለምን ለምሳሌ ቤት ውስጥ ተጣልተን customer የምናስተናግድ ከሆነ customer ኡን ልናበሳጨውና ተጣልተን የመጣነውን እዛ ላይ ልንዘረግፍበት እንችላለን። ከ customer ከኛ ደግሞ የሚጠበቀው ምንድን ነው? በትክክል customer ኦቻችን ማስተናገድ ነው። ስለዚህ ያ ነገር እንዳይኖር ምንድን ነው የምናደርገው? Emotional intelligence ብለን የምንለው የሌላውን ስሜት ማየት፣ የሌላውን ስሜት ተረድተን ደግሞ በዛ መልክ ማስተናገድ የምንችለው የራሳችንን አንድ እዚህ ጋር compartment ማዘጋጀትና መዝጋት ይኖርብናል ማለት ነው። አሁን ስለሌላው ጉዳይ ነው፣ ስለ እኔ አይደለም። ስለዚህ ለራሳችንም ስሜት ቦታ መስጠት ይኖርብናል፣ ለሌላውም ስሜት ደግሞ እና ሀሳብ ደግሞ ቦታ መስጠት ይኖርብናል። ስለዚህ ግጭቶቻችንን ይሄንን በደንብ እያዳበርን የምንሄድ ከሆነ፣ ወደ ራሳችን የሚጠበቅብንን ነገር ደግሞ ምላሽ የምንሰጥ ከሆነ በትክክል ማስተናገድ እና ግጭቶቻችንን ላለማስተላለፍ እንችላለን ማለት ነው።
ይሄንን ካልን ግን አብረን ልምምድ ይጠይቃል፣ ውሳኔ ይጠይቃል፣ ጊዜ ይፈልጋል ማለት ነው። ይሄንን አንቺ እንደምትዩ ቢሮ የተፈጠረን ነገር ቢሮ ቆልፎ ለመውጣት፣ ቤት ያለን ነገር ቢሮ ይዞ ላለመሄድ I think ሌላ የሚያስፈልገው ነገር ልምምድ ነው ማለት ነው። ውሳኔና ልምምድ። እዚህ ላይ አንድ ነገር በአንድ ደቂቃ ውስጥ ካልሽን ደስ ይለኛል። ወደሚቀጥለው ጥያቄ እንሄዳለን።
አመሰግናለሁ ቴዲ። ምክንያቱም እኔ አሁን ያተኮርኩት introspection ላይ ነው፣ ወደ ራሳችን ገብተን ራሳችን እንወቅ የሚለው ነው። ግን ማወቅ ወደ ምን ይመራናል? ወደ ድርጊት። ምክንያቱም ማወቅ ብቻውን ለውጥን አያመጣም። ያወቅነው ነገር እንዲለውጠን ነው የሚያስፈልገው። ለምሳሌ ራሳችን ማወቅ ካለ በኋላ ሁለተኛው ደረጃ ምንድን ነበር? ራስን በትክክል ማስተዳደር፣ self control አይደለ? ራሳችን ማስተዳደር፣ ራሳችን መግዛት። ያ ልምምድ ይጠይቃል። በአንድ ቀን የሚመጣ ነገር አይደለም። ስፖርት ስለሰራን በአንድ ቀን ጡንቻ ልናወጣ አንችልም አይደለ? ብዙ ጊዜ ደጋግመን ሰርተን የምናመጣው ነገር ነው። ይሄኛውም ልምምድ ይፈልጋል። ለራስ ጊዜ መስጠትን ያንንም መለማመድ ያስፈልጋል። ከሌላ ሰውም ጋር ላለን ግንኙነት በዛው መልኩ። ስለዚህ ግንኙነቶችን ለማስተዳደር ያም ጊዜ ይፈልጋል። ሁኔታዎችንም በቃ ከራሳችን ጋር ማለማመድ ይፈልጋል ማለት ነው። ሁለተኛው ጥያቄ እድሜ 30ዎቹ አካባቢ ነው እና ግንባታ ላይ ክፍተት አለኝ። አልችልም፣ አይሆንም ማለት አልችልም። ስለዚህ የራሴ ድንበር የለኝም። No ማለት የማልችል ሰው ነኝ። ስለዚህ ከዛ የተነሳ ማህበራዊ ህይወቴ ላይ ችግር አለ። ምክንያቱም ድንበር ስለሌለኝ አንደኛው ችግር እሱ ነው። ሰዎች ደግሞ እሺ ካልኩ በኋላ እነሱ ከፈጸምኩላቸው በኋላ ደግሞ እኔ advantage የተወሰደብኝ ይመስለኛል፣ ሰዎች የተጠቀሙብኝ ይመስለኛል። ከዛ የተነሳ ውስጤ ምን ይሰማኛል ማለት ነው? Resentment አለኝ ማለት ነው። ውስጤ የሚገፋና የንዴት የብስጭት አይነት ምላሽ አለኝ ማለት ነው። እና በዚህ እድሜ ይሄን መቀየር እችላለሁ ወይ የሚል ጥያቄ ነው። ቅድም ካነሳሁት ጋር አብሬ መመለስም እችላለሁኝ። Emotional intelligence የምንማረው ራሳችን የምናስለምደው ነገር ነው። አንደኛው በግንኙነቶችን ማስተዳደር መካከል ያለው ነገር ምንድን ነው? አልፈልግም ማለት ነው። አልችልም ማለት ነው። Boundary መስራት ማለት ነው። ግንኙነቶች ሁል ጊዜ አብረው ሊዘልቁ የሚችሉትና በጥሩ ሁኔታ ሊራመዱ የሚችሉት የራሳችንን ምን ያስፈልገናል? ክልል ያስፈልገናል ማለት ነው። መስመር ያስፈልገናል። አንችልም የምንላቸው፣ ምክንያቱም ሰው ልጅ በራሱ በተፈጥሮ በጊዜ፣ በሀሳብ፣ በችሎታ፣ በጤና፣ በሁሉ ነገር፣ በገንዘብ የተወሰንን ነን። ያንን የተሰጠንን ውሱን ነገሮች በትክክል ማስተዳደር የምንችለው ያንን የምናስተዳድረው ነገርን እችላለሁና ይሄ ደግሞ አሁን የኔ ቅድሚያ አይደለም ብለን ለያይተን ስናስቀምጠው ነው። እና ይሄንን አይነት ስብዕና በ30 ዓመት ውስጥ ማዳበር እችላለሁ? አዎ ይቻላል። ይሄንን ብቃት ማዳበር ይቻላል። ለምንድን ነው ያልቻልኩበት ብሎ ደግሞ መጠየቅም ያስፈልጋል። ስለዚህ self awareness ኣችን ውስጥ ይሄ ሰው ይሄን ጥያቄ የጠየቀ ሰው በጣም ጎበዝ ሰው ነው። ውስጡን መርምሮ ፈትሾ ይሄን የቻልኩትና ያልቻልኩት ነገር ነው፣ ነገር ግን ከወደፊት ህይወቴ ጋር ያዛልቀኛል ብዬ የማልጠብቀው ስለሆነ አንድ እርምጃ መወሰድ አለበት ብሎ ያሰበ ሰው ነው ይሄንን ያለው፣ ወደ ራሱን የመረመረ ሰው ነው። ስለዚህ ጥሩ የመጀመሪያ ራስን የመመርመር ሁኔታ አካሂዷል። አስፈላጊ ነገር ነው። ግን ከዛ የሚቀጥለው ደግሞ አልችልም የሚለው ስሜት ከየት መጣ የሚለውን ነገር ደግሞ ማወቅ አስፈላጊ ነው። ብዙ ነገር ሞክሮ fail ስላደረገ ነው ወይም ሰዎች advantage ስለወሰዱበት ብቻ ነው ወይምስ የእውነት መስመር ማስመር አለመቻል ብቻ ነው? ለምንስ አልቻለም? አንዳንድ ጊዜ አልችልም ብለን ስንል ለምን አልቻልንም የሚለውን ወደኋላ አንድ አምስት ጊዜ መለስ ብሎ መጠየቅም አስፈላጊ ነው ማለት ነው። ስለዚህ ያልቻልንበት ምክንያት የጊዜ እጥረት ነው፣ የይሉኝታ፣ የግንኙነቶችን በትክክል መስመር አለማስያዝ ነው፣ የቱ ጋ ነው የሚለውን ችግር ከለየን እዛ ቦታ ሄደን መፍትሄ ማምጣት እንችላለን። ስለዚህ በዚህ እድሜ የራስን ስብዕና መገንባት ይቻላል። ግንኙነቶችን መስመር ማስያዝ ይቻላል። ምናልባትም ደግሞ ይሄ ጥያቄ ከምን ጋር ሊያያዝ ይችላል? ለራስ የምንሰጠው ግምት፣ self esteem ብለን የምንለው ከዛም ጋር ሊያያዝ ይችላል። በልጅነታችን በተለይ አትችልም፣ ብቃት የለህም፣ የትም አትደርስም አይነት ንግግር ሲነገረን ከቆየን በኋላ ያንን ተጋፍጠን ራሳችን አሸንፈን ጥሩ ደረጃ የደረስን ሰዎች ውስጣችን still ያኛው ንግግር ሊያቃጭልብን ይችላል እና ራሳችንን አጠላልፈን የመጣል፣ sabotage የማድረጋችን ነገር ሊጨምር ይችላል። ስለዚህ ምናልባት እዚህ ላይ መስራት ይፈልጋል ማለት ነው። ለራሳችን የምንሰጠው ግምት፣ ለራሳችን የምንሰጠው ቦታ ትክክለኛ ቦታ ከሆነ ግንኙነቶችንም ማስተናገድ እንችላለን። ስለዚህ boundary ያለው ግንኙነትን መመስረት እንችላለን። የራሳችንንም ደግሞ መፈጸም እንችላለን። ስለዚህ ነው ይሄንን ከቅድሙ ጥያቄ ጋር አብሬ ለመመለስ የሞከርኩት። ራስን ማወቅ፣ ሌላውን ማወቅ፣ ራስን በትክክል ማስተዳደር፣ ግንኙነቶችንም በትክክል ማስተዳደር ለስራችን ቅልጥፍና፣ ለስራችን ወደፊት መሄድ ማዳበር የምንችለው ነገር ነው ማለት ነው።
በጣም እናመሰግናለን። እንዲሁም እዚህ ላይ አንድ ሁለት ነገር ለመጨመር እንደው technicalities፣ በጉዳዩ ላይ የተጻፉ ነገሮችን ማንበብ፣ ያሉ ስልጠናዎችን መውሰድ፣ እንዲሁም ባለሙያ ማግኘት፣ ማናገር፣ እንደዚህ push over መሆን፣ ማንም ሰዎች በመጡ ቁጥር እሺ እያልን ስንሄድ ወደ ቤት ለራሳችን ያለን ግምት እየተዛባ ስለሆነ በየዕለቱ ወደ ቤት የምንገባው ያ ማህበራዊ ግንኙነታችንም የግል ህይወታችንም ለራሳችን ያለውን ሚዛን ስለሚያዛባው የ accountability partner form ማድረግ ሊጠቅም ይችል ይሆን? በዚህ ጉዳይ ላይ ጥሩ ጓደኛ ይዞ ከዚህ በኋላ ይሄን ይሄን መቀየር እፈልጋለሁ፣ የማልችለውን ነገር እችላለሁ ስል እባክህ check አድርገኝ፣ እንዴት ነሽ እንዴት ነህ በለኝ፣ ጠይቀኝ ብሎ የ accountability form ማድረግ ሊጠቅም ይችላል ብዬ ገምታለሁ።
አዎ፣ አንዳንድ ጊዜ ከውስጣችን ያለን ራሳችንን ገምግመን እርምጃ የመውሰድ ነገራችን በተለይ እክል እያጋጠመው ከሆነ ከውጪ እርዳታ coach የሚያደርገን ወይም ደግሞ accountable የምንሆንበትና ተጠያቂነት ብዙ ጊዜ ለተፈጻሚነት በጣም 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 በር ይከፍታል። ስለዚህ እከሌ ይጠይቀናል ብለን ስንል፣ ለምሳሌ ኦዲተሮች ይጠይቁናል ብለን ስንል ሂሳባችን በትክክል እንይዛለን አይደለ? ፈተና አለብን ብለን ስንል በደንብ ለዛ ፈተና እንዘጋጃለን። አለበለዚያ ከሌለብን የመዘጋጀታችን ነገር ወይም ደግሞ ተጠንቅቀን የመስራታችን ነገር ዝቅተኛ ይሆናል። ልክ እንደዛው ነው። በራሳችን develop በምናደርግበት ጊዜ የራሳችን እድገትም ላይ እንደዚህ ተጠያቂነት ሲኖረን፣ ሰዎች እኛን ይጠይቁናል ብለን በምናስብበት ራሳችን በገዛ ፈቃዳችን accountable የምናደርግ ከሆነ የመፈጸም ነገራችንና የራሳችን ላይ የመስራት ነገራችን ሊጨምር ይችላል እና ቴዲ ጥሩ ነጥብ አንስተሃል እዛ ላይ።
በጣም ጥሩ። አሁን ወደ entrepreneur ኦች ነው የምንሄደው። አትሌት ኃይሌና ለቤቲ ጥያቄ። ኃይሌ፣ ስራ በረከት ነው፣ ግን ብዙ የሚያማርሩ ነገሮች ደግሞ አሉ አገራችን ውስጥ እንዲሁም ደግሞ በጠቅላላ በቢዝነስ ሂደት ውስጥ። ስራ በረከት እንጂ ምሬት እንዳይወልድብህ፣ ምሬትህ ወይም ሸክም እንዳይሆንብህ ስራ ምንድን ነው የምታደርገው? ጥያቄ ቁጥር 1 ይሄ ለሁለታችሁም ነው። ለቤቲም ስራ በረከት እንጂ ምሬት እንዳይሆንብሽ ምንድን ነው የምታደርጊው? ብዙ የሚያማርሩ ነገሮች አሉ። እንደ ካፕቴን ሰለሞን 57 ሚሊዮን ብር ከመጠየቅ አንስቶ የእናንተ transaction ኣችሁም በጣም ብዙ ነው እና ብዙ ጉዳይ አለ። ግን ስራ በረከት እንጂ ምሬት እንዳይሆንባችሁ ምን ታደርጋላችሁ? ሁለተኛ የጊዜ አጠቃቀማችሁ ምንድን ነው የሚመስለው?
እያንዳንዱ ቀን ራሱ ፈተና ነው። በተለይ እኛ ሀገር ውስጥ ያው ብዙዎቻችሁ ይገባችኋል። በተለይ ደግሞ የግል ስራ የምትሰሩ ሰዎች፣ ነጋዴዎች፣ መንግስት ቢሮ የምትሄዱ፣ ከተለያዩ supplier ኦች ጋር የምትገናኙ፣ እቃ አቅራቢዎች ጋር የምትገናኙ ሰዎች፣ even የስራ እድል ፈጥራችሁ ከምትቀጥሯቸው ሰራተኞች ጋር በሚገጥም ነገር ሁሉ እያንዳንዱ ቀን ፈተና ነው። እኔ እያንዳንዱ ቀን ፈተና መሆኑን ተረድቼ፣ እያንዳንዱ ቀን ዳገት መሆኑን አውቄ፣ እንዲያውም ነገሩ ጸጥ ሲል ቅር መሰኘት ጀምሬያለሁ። ይሄ ነው ጥሩ ዘዴ ብዬ። ምክንያቱም ብዙ ችግር በጣም ዘርፈ ብዙ የሆኑ የተለያዩ ነገሮች ስላሉት በአንድ የሚፈታ አይደለም። ስራው ደግሞ መሰራት አለበት። ውስጣችንን ማጀገን፣ ለእንደዚህ አይነት challenge ኦች ራሳችንን ማዘጋጀት፣ ምንም አዲስ ነገር እንዳልሆነ መቁጠር። እርግጥ ነው ያበሳጫል፣ አውቃለሁ፣ ያናድዳል፣ ተናድጄም አውቃለሁ። ግን ቅድም እንዳልኳቸው ወደ ቦታ ይመለስና በቃ ይሄ የዛ የምደርስበት success የምፈልገው ስራ አካል ነው ብዬ እቆጥርና እያንዳንዱ ቀን ወደ ደስታ በመመለስ ውስጥ ነው የምጓዘው። Balance ማድረግ ነው ሌላው ነገር በሚገጥመኝ ነገር ውስጥ።
ህይወትን መረዳት፣ ቅድም ሰብለ ያለችው ራስን evaluate ማድረግ፣ የት ነበርኩ፣ ወዴት እየሄድኩ ነው የሚለውን ዝም ብሎ መነገድ ብቻ ሳይሆን ማንበብ፣ ማወቅ የሚጠቅመን የቱ ነው። ህይወት የሆነ ቦታ ይቆማል ወይ ከትንሽ ደቂቃ በኋላ ወይ ነገ ወይ ዛሬ አመት ወይ ዛሬ 3 አመት አናውቀውም እና ዛሬን መኖር፣ የሚያበሳጨን ነገር ይኖራል፣ ሰዎች ነን። ግን እዛ ላይ አቁሞ ደስታችንን በረከቶቻችንን ማሰብና እነዛን ነገሮች ትቶ በጣም ደስ ወደሚለን ነገር ማተኮር አለብን ብዬ ስለማምን የህይወት መመሪያ ይሄ ነው። በዚህ መንገድ ነው ህይወትን የምመራው።
ተግዳሮቶች ላይ ብቻ ሳይሆን አይኔን የማደርገው በስራዬ ውስጥ ያገኘሁትን በረከት መቁጠር፣ intentional ሆኜ መገንዘብ፣ እንዲሁም ደግሞ ከየት ተነስቼ የት እንደደረስኩ ራሴን ማስታወስ ብላለች። እነዚህ ዲሲፕሊኖች ናቸው እና ስኬት መኮረጅ ይችላል ብለን ነው እኛ የምናምነው። መርሆች መኮረጅ ይችላሉ፣ እነዚህ ሊጠቅሙን ይችላሉ እና እንድንኮርጃቸው ነው አንደኛው የዚህ ፕሮግራም ዓላማ። እናመሰግናለን። አትሌት ኃይሌ፣ ያንተ ስራዎች እናውቃቸዋለን። እጅግ በፈተና ውስጥ ነው የምትኖረው። በቅርቡም የንብረት መውደም፣ መቃጠል ሁሉ ደርሶብሃል። እኔ በጣም አትሌት ኃይሌ ገብረስላሴ በጣም ያስደነገጠኝ response ኡ በአገር ውስጥ በተፈጠሩ ግርግር የተነሳ ብዙ ንብረት ወድሞበት ብዙ ተቃጥሎ ሳምንት ወይም 2 ሳምንት፣ እርግጠኛ ነኝ 2 ሳምንት ሳይሞላው ደግሞ በባትሪ የሚሰራ መኪና በቅርብ የሚጀምረውን በስጦታ መልክ ለጠቅላይ ሚኒስትር፣ ልክ ነኝ አይደለም፣ ሲያስረክብ አየሁት። ያኔ በቃ 100% እንደገና እጅ ሰጠው ለኃይሌ። እንዴ ትላንትና ስለተቃጠለው አውርተን ሳንጨርስ እንደገና ደግሞ ይሄንን introduce ለማድረግ ማሰብ፣ ሌላ ቦታ ገብቶ invest ለማድረግ ማሰብ፣ ይሄ የ paradigm ሁኔታ ይመስለኛል፣ የሚኖርበት የአእምሮውን ያስቀመጠበት ቦታ ይመስለኛል። ግን ስራህን እንዴት ነው አለምሬት እንዲህ መስራት የምትችለው? እኛ እንዴት ነው እንዳንተ መሆን የምንችለው? ምከረን ብልህስ ምን ትለናለህ?
አመሰግናለሁ። የእኔ principle ምን እንደሆነ ታውቃላችሁ? ነገር ማቅለል ነው። እኔ ቢሮ ውስጥ ይሄ table እንደዚህ ዙሪያ ተሰብስቦ ምናምን፣ እዚህ እንደውም የኔ ዋና ረዳት አለ፣ ይሰማኛል። አይመቸኝም። በላ ተቀመጥ፣ እዛ ጋር ቁጭ በለ፣ presentation፣ አዎ እዛ ቲቪ ላይ present አርግ እስቲ። አያችሁ፣ አንዳንድ ጊዜ ለመጣው ቁም ነገር ሳንሰማ preparation ኑና እዛ በጣም ተጨንቆ እንትን ሰክቶ ምናምን ስራው ሳይሰራ ጭንቅላታችንን ይበላል። No፣ አቅልልና ቁጭ አርገህ በቃ አቅርብ፣ ሌላውን በስልክ እንጨርስ። ደግሞ ስብሰባ እኛ ቢሮ 2 ሰዓት ያመኛል። 1 ሰዓት ተኩል አነሳችሁ፣ በቃ በቃ 2 ሰዓት ሙሉ ሰው ስብሰባ እንዴት ነው? Torture እንትን እኮ ነው። ጭንቅላትስ እንዴት ይቀበላል? አይቀበልም። እኔ I'm sorry፣ እኔ ሁሌ እንደዛ ነው የማደርገው። ስራ የምሰራው እንደዚህ በጣም ሄዳለሁ፣ እዛም እንትን እላለሁ። አንድ example ልንገራችሁ። አሁን ትላንትና ሰው ሲነግረኝ ነው፣ እኔ ማለት ጠዋት 11 ሰዓት ደብረ ብርሃን ሄድኩ። ስራዬን ሰርቼ ጨርሼ መጣሁና ሌላ ሰው ይዤ ለሆነ ጉዳይ ተቀጣጥረናልና ወደ አዳማ እንሄዳለን። ከየት ነው የምትመጣው አለ። ደብረ ብርሃን ነበርኩ። መቼ? ትላንት ሄደ? አይደለም፣ ዛሬ ጠዋት። እና አሁን አዳማ እዛ ልትሄድ? አልሄድም ካንተ ጋር አለ። ምንድን ነው ችግሩ አልኩት። ከዛ ከደብረ ብርሃን መጥተህ እዚህ ደግሞ እንደ አዳማ፣ come on what፣ እኔ እኮ ፕሮግራም አድርጌያለሁ፣ calculate አድርጌያለሁ፣ እና እንሂድ እባክህ። እንዲያውም ከዛ አዳማም ቆይተን ምሳ በልተን ስራችንን ሰርተን መጥተን ከሰዓት ደግሞ ቢሮ ውስጥ ብዙ ነገር ሰራን። አይ ምንድን ነው መሰላችሁ፣ እኔ I don't see ነው እንደ እንትን ይሄ ነገር ከባድ ነው ምናምን ምናምን። እርግጥ አንድ የምነግራችሁ ነገር ምን አለ መሰላችሁ፣ ድሮ ሰራተኛ ይቸግረን ነበረ የሚሰራ ሰው። አሁን ሰራተኛ አለ። ምንም እኔ በድርጅቶቼ ውስጥ በሙሉ ሁሉ ተርብ ነው። አሁን የቸገረን ምን እንደሆነ ታውቃላችሁ? የሚያሰራ ጠፋ። Obstacle bureaucracy ብቻ ነው። I'm telling አንዳንዴ of course ይሄንን ስራ ብለህ ይሄ part of ስራ ሆኖ ማማረር ጀምሬያለሁ። ቅድም ካፕቴን ነግሮሃል አይደል? ዝም ብሎ አንድ ይመጣና አንዳንድ ሰው እኮ ደም ግፊት አለበት ወይ ምን አለበት እንኳን ብሎ አይጠይቅም። ዝም ብሎ እንደ መጣለት 57 ምናምን ይላል። No, this is serious። ይሄ ነገር አሁን የሚያሰራ እያጣ ነው። አገሪቷ እኮ በ inflation ሰማይ የደረሰችው የሚያመርት ስለጠፋ ነው። ሁሉ አውሪ ነው፣ ሁሉ ተናጋሪ ነው። ማን ይስራ? ሁሉ ደግሞ በቃ investigate አድራጊ ነው። ሁሉ ነገር obstacle ን ፈልጎ ይሄ ነው እዚህ ነው በቃ ተው ተከልክሏል፣ ይሄ እንትን ነው፣ ይሄ አለብክ፣ ይሄ ወጥቶብሃል፣ ይሄ ወርዶብሃል። አንዳንድ ጊዜ አንዳንዱ ሰው ዝም ብሎ ተራ ሱቅ እንኳን ለመዝጋት ከባድ ነው አይደለ? አንድ ትልቅ company በሺዎች የሚያስተዳድር company ለመዝጋት የሚመጣ አለ የክፍለ ሀገር። እንደው ይሄንን የሚሰሙኝ እንደው ባለስልጣኖች እዚህ ውስጥ ካሉ እንደው ትንሽ ሄደው ቢያርሙት እዛው ፓርላማ ምናምን። አንድ ሰሞኑን እንትን ልበላ።
አጠገብህም አንድ የአዲስ አበባ ካቢኔ አባል አለ፣ ቤተልሔም። ስናስተዋውቅ አልነገርናችሁም፣ በጣም ይቅርታ። ከዚህ ሁሉ ይሄ ሁሉ ያነሰ ይመስል ደግሞ ቦሌ ክፍለ ከተማ ተወዳድራ አዲስ አበባ መስተዳድር ውስጥ የካቢኔ አባል ናት እና
በጣም ነው የምናመሰግነው። እንግዲህ በዚሁ አጋጣሚ አንቺም እንድትሰሪልን ነው። No, this is serious። ለምን መሰላችሁ? No, ቸግሮናላ። ድሮ ድሮ ልጆች፣ የሰፈራችን ልጆች ስታድግ ማሙሽ ምን ትሆናለህ? ዶክተር፣ ሯጭ እንኳን የሚል ጥቂት ነው፣ ገጠር ካለ ነው። እንትን ፓይለት ምናምን ይላል። አሁን ሰምታችሁታል እንደ የሰፈር ልጆች ምን እንደሚሉ? ስታድግ ምን ትሆናለህ? ፖለቲከኛ አሉ። እንዴ፣ ለምን ማሙሽ ፖለቲከኛ? አሀ፣ ፖለቲከኛ መድረክ ላይ ይወጣል፣ ጋዜጣ ላይ ይወጣል፣ ሬዲዮ ላይ ይወጣል፣ ቲቪ ላይ ይወጣል፣ V8 ላይ ይወጣል፣ አውሮፕላንም ላይ ይወጣል። አሁን እኛ እንቀልዳለን አይደል? እኛ ያጣነው ትውልድ እሱን ነው። Entrepreneur ወይንም ደግሞ ስራ ፈጣሪ ወይንም ነጋዴ ከተባለ አትራፊ፣ ሰይጣን። ወደ ገቢዎች ብትሄዱ እኛን የሚያዩት እንደ ሌባ ነው። I'm sorry፣ እንደ ሌባ ማለት አጭበርብሯል ይላል። ማንን ማንን ይሰርቃል? እኔ አሁን እዚህ ቁጭ ብያለሁ አይደል? ክፍለ ሀገር ነው በሙሉ። አረ እንደውም ኦዲተሮች ሲመጡ አሁንም እኔም ጋር ኦዲተር አለ እና ምን አልኳ፣ እስቲ በደንብ መርምሩልኝ፣ ለእኔም የሚጠቅም ነገር አይጠፋም እያልኩ ነው። እና በአጠቃላይ እኔ ቀለል ለማድረግ እሞክራለሁ። ስራዬን በጣም free ሆነኛ ነው የምሰራው። እንደዚህ አላከብድም። ካካበድከው ራሱ ይከብዳል። ራሱ ስራው የከበደ ስለሆነ።
እግዚአብሔር ይስጥልን። ሁለተኛ ጥያቄያችሁ በአንዳንድ ደቂቃ ውስጥ ነው ኃይሌም ቤቲም የምትመልሱልን። ጊዜ አጠቃቀማችሁ ምን ይመስላል? ጊዜ እንዴት ነው የምትጠቀሙት? ያንቺ ቀን ስንት ሰዓት ይጀምራል ማለዳ?
መቼ?
በሁሉም ቀናት።
ማለቴ ያው በጣም የተዛባ ነገር ነው ያለው በእኔ ህይወት ውስጥ።
ከሰኞ እስከ ዓርብ በተለይ።
ለምሳሌ ከባለፈው 2 ወር ወዲህ ወደ ቤት የምገባው ሌሊት 7 ሰዓት ነው። ስለዚህ ጠዋት የምነሳው ጠዋት 1 ሰዓት ወይንም 2 ሰዓት ላይ ነው። Of course ለረጅም ጊዜ ኤርፖርት ሰርቻለሁ፣ የሌሊት ስራ ከ22 ዓመቴ ጀምሮ። ግን ይሄንን ጥያቄ ስመልስ ያው ራሴን ሆኜ ብመልስ ይሻላል። ምኞቴ መጽሐፍ ቅዱስ ላይ ያለችው ያቺ ምሳሌ 31 ላይ ያለችው ሴትዮ ጠዋት የምትነሳው እሷን መሆን ነው። ግን ያለፍኩበት የህይወት ጎዳና እንደሱ የሚያደርግ አይደለም። ሌሊት 8 ሰዓት ምናምን ገብታችሁ 11 ሰዓት 12 ሰዓት መነሳት ይከብዳል። ስለዚህ እንደዚህ ነው የምለው መደበኛ አይነት ነገር የለኝም። ግን ህይወትን የምረዳበት፣ ከጊዜ አንጻር ህይወትን የምረዳበትን መንገድ share ላርጋችሁ። የግድ ሌሎች ሰዎች እንደሱ ስለሚኖሩ እኔ እንደዛ ነው የምኖረው ብሎ መናገሩ ትርጉም የለውም። ራሴን ሆኜ ብቀርብ የማስተምራቸው የሚማሩ ብዙ ሰዎች ይኖራሉ ብዬ አምናለሁኝ። ጊዜን እማየው ህይወት ምንድን ነው ከሚለው ተነስቼ ነው። ህይወት አጭር ሊሆን ይችላል፣ ቅድም እንዳልኳችሁ ረጅምም ሊሆን ይችላል። በምናደርጋቸው ነገሮች ጤናችንን የምናጣና እድሜያችንን የምናሳጥርበትም ሁኔታ ይፈጠራል። ከዛ ደግሞ በፊት ጠዋት ተነስቼ jot down አረግና ዘረዝርና ማረገውን ነገር ፕላን አውጣና በዛ መሰረት ነገሮችን ለማድረግ ሞክራለሁ። ነገሮቹን achieve አደርጋለሁ፣ እደርስባቸዋለሁ፣ አገኛቸዋለሁ፣ ግን ትርጉም ያጡብኛል። ስለዚህ ብዙ ጊዜም ሳየው ፕላኖቹ ሲመሩኝ፣ ጊዜው ሲመራኝ እንጂ እኔ እቅዶቼን ስመራ ወይንም ጊዜውን ስመራ አላይም እና ያበሳጨኛል። መቼ እንደሚቆም ለማይታወቅ ህይወት ማለት ነው። አውቃለሁ ትልልቆቹ ያደጉ ሀገሮች በዚህ ተመርተው ብዙ ቦታ ደርሰዋል። እኔ ግን ዛሬ የማወራው ስለ ቤተልሔም ነው። አንድ የምፈልገው ነገር ካለ እሱን ካላሳካው አጠገቤ ያለ ሰው ሁሉ ሰላም ነው የሚያጣው። እሱን ባለቤቴ ያውቃል፣ በቅርብ ያሉ ሰዎች ሁሉ ያውቃሉ። በቃ ረፍት አጣለሁኝ። ከዛ ግን ልክ እሱን ሳሳካ በነበረበት አይነት pace አልሄድም፣ worth አያረግም ብዬ አምናለሁ። ስለዚህ ውስጤን አዳምጣለሁ፣ balance ለማድረግ ሞክራለሁ። እንዳልኳችሁ የዛሬ 14 15 ዓመት ከዛች ልጅ ያንን የህይወት ተመክሮ ስለተማርኩኝ፣ በቤተሰቦቼ መካከል በተፈጠረው ነገር፣ ከእህቴ ጤና ጋር በተያያዘ እንዲህ እንዲህ ባለው የህይወት ጎዳና በሚያስተምረኝ መንገድ ከተማርኩት worth አያረግም። ይሄ ጠዋት ተነስቼ 12 ሰዓት ከዛ እንደዚህ አድርጌ ከዛ እንደዚህ አድርጌ የሚል አንዳንድ ቀን ሆን ብዬ ቀኑን አበላሸዋለሁ። አይና በጣም አስቸኳይ ያልሆነ ነገር ከሌለ ከማህበራዊ ኑሮም ከስራም አንጻር ቀኑን እንደገዛሁት የምቆጥረው ለምሳሌ ኃይሌን ባገኘው እና እሱ ከተመቸው ቀኑን ሙሉ ከእሱ ጋር ውዬ ቀኑን ድል እንደነሳሁት ቆጥሬ እውላለሁ። እንደሱ ነው የማደርገው። ይጠቅማችሁ እንደሆነ አላቅም። አመሰግናለሁ።
ለምፈልጋቸውና ለቅርብ ሰዎቼ ለቤተሰቦቼ በቂ ጊዜ አልሰጠሁም የሚልስ ሀሳብ ገጥሞሽ ያውቃል? እና ጸጸት?
ጓደኞቼ በጣም ብዙዎቹ ተቀይመውኛል እና ማህበራዊ ህይወቴ በጣም ተጎድቷል። እንዳልኳችሁ ረጅም ጊዜ ኤርፖርት ሰርቻለሁ እና ሰው ሲተኛ እኔ እነቃለሁ፣ እኔ ስነቃ ሰው ስራ ነው። ስለዚህ በጣም ብዙ ጓደኝነት እና ማህበራዊ ህይወት ተበላሽቶብኛል። በጣም አዝናለሁ። አንድ ጸሎት ሁልጊዜ ያለኝ ጓደኞቼን፣ ዘመዶቼን እንዲረዱኝ ያለሁበትን ሁሉን የምትችለው እግዚአብሔር ንገራቸው ላለሁ ሁል ጊዜ ይሄ ጸሎት አለኝ። ምክንያቱም ከአቅሜ በላይ የሆነ ነገር ውስጥ እንደገባው ይሰማኛል። አዎ በጣም የቤተሰቦቼም ህይወት ተጎድቷል፣ የልጆቼም ህይወት ተጎድቷል። እናቴን frequently ማየት አልችልም በአሁን ሰዓት በተለይ እና ያሳዝናል ይሄ ነገር፣ ግን manage አደርገዋለሁ ብዬ አምናለሁ።
እናመሰግናለን ቤተልሔም። ኃይሌስ ቀንህ ስንት ሰዓት ይጀምራል? ጊዜህን እንዴት ነው የምትጠቀመው?
አይ ቤትዬ፣ እስከ 7 ሰዓት ከሌሊቱ ማምሸቱ ጥሩ ነው እንዴ? ይበዛል። አይ እኔ ማታ ሰዓት እላፊ አለብኝ፣ በጊዜ ነው። የ2 ሰዓት ዜና ካመለጠኝ ሁሉ ነገር አመለጠኝ ማለት ነው። በጊዜ ነው የምገባ። ጠዋት ግን በጠዋት ነው የምነሳ፣ 10 ሰዓት። ያው ሯጭ ታውቃላችሁ። ለነገሩ ጥሩ ነው በ10 ሰዓት እና በጠዋት ተነሱ።
በሌሊት ግን ጨለማ ነው። እንዴት ነው የምትሮጡት?
አይ ጂም አለ ምን አለ ተው።
ይታያል።
አስፋልትም ላይ ከወጣ አስፋልቱም ብርሃን ጨረቃን ተው ይሮጣል። ግን ምን እምነት አለ መሰላችሁ? ማታ ማታ የዛ የሰይጣኑ ነው። አንዳንድ ጊዜ ምኑንም ምኑንም እንትን ሊል ይመጣል። ጠዋት ጠዋት ግን እንትኖች angels ኦች ጠዋት አሉ። እነሱን ተሻሙ። በጠዋት እንደው ለመነሳት ቢተናነቃችሁም ብድግ በሉ። ያ part of discipline። ያው training ሰራለሁ። ከዛ ልጅ እኔ ነኝ የማደርሰው ትምህርት ቤት። በዚህ ዲሲፕሊን አንበሳ ነኝ። ግን አንዳንድ ጊዜ ፕሮግራም ካለኝ እንደ ትላንትና ሌሊት ልወጣ እችላለሁ። 10 11 ሰዓት እወጣለሁ። ስለዚህ ቀኑን ሙሉ ያው የሚሰራ ይሰራል፣ ቢሮ ይገባል፣ site check ይደረጋል። ምን ሁሉ በቃ መሰራት ያለበት አድኖ እንዴት እንደምከፋፍልልህ አላቅም። ግን በአብዛኛው በእውነት ቴክኖሎጂ ጥሩ ስለሆነ በስልክ ብዙ ነገር ያልቃል። ቢሮአችን ስልካችን ስለሆነ እና ቸግረን።
እናመሰግናለን። አሁን ደግሞ ወደ ባለሙያዎቹ እንሂድ። Thank you.